قبضت المديرية العامة لمكافحة المخدرات على 4 مخالفين لنظام أمن الحدود ومقيم من الجنسية الإثيوبية بمحافظة جدة لترويجهم مادة الحشيش المخدر وأقراصا خاضعة لتنظيم التداول الطبي، وجرى إيقافهم واتخاذ الإجراءات النظامية بحقهم وإحالتهم إلى النيابة العامة. قبضت دوريات الأفواج الأمنية بمنطقة عسير على مواطن و6 مخالفين لنظام أمن الحدود من الجنسية الإثيوبية لترويجهم 27,302 قرص خاضع لتنظيم التداول الطبي بمحافظة الفرشة، وبحوزتهم سلاح ناري، وتم إيقافهم واتخاذ الإجراءات النظامية بحقهم وإحالتهم لجهات الاختصاص.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰሙ ቻናል ቤተሰቦች፣ በመላው ዓለም የምትገኙ ውድ ቤተሰቦች ሰላማችሁ ብዝት ይበልኝ። ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ሰሞኑን እንግዲህ ጠፋ ብያለሁኝ፣ አልተመቻቸልኝ ሆኖ ነውና ዛሬ በአዲስ ቪዲዮ መጥቻለሁ። እንደ አጋጣሚ ሆኖ ደግሞ ቪዲዮ ይዤ የመጣሁት ቪዲዮ ትንሽ ያሳዝናልም፣ ያስለንትን ምንድነው ያሳዝናልም፣ በጣም ያስከፋልም ማለት ነው። እውነት ለመናገር እንደ አንድ ኢትዮጵያዊ እንደገና ደግሞ እንደ አንድ ሴት ልጅ በእንደዚህ አይነት ወንጀል በእንደዚህ አይነት ድርጊት ስትገኝ እውነት በጣም ያሳፍራል ማለት ነው፣ ያሳዝናል። እና ይህን ቪዲዮ ይዤላችሁ የመጣሁት ብዙዎቻችሁ አንዳንድ ጊዜ አታምኑም፣ ውሸት ነው ለዩቲዩብ ብላችሁ ነው ምናምን የምትሉ አላችሁ። እና ቢያንስ ደግሞ ከዚህ ትምህርት እንድትወስዱ እንድትጠነቀቁ ለማለት ነው ይህንን ቪዲዮ ይዤላችሁ የመጣሁት። ይህም የሆነው በሳውዲ አረቢያ ነው። እንግዲህ በሳውዲ አረቢያ ጅዳም እንደዚህ ሆኗል፣ ሪያድም አሉ እንደዚህ የተያዙ ልጆች አሉና ሁላችሁም ጥንቃቄ እንድታደርጉ እንዳንድ እህት ወይንም እንዳንድ ወገን ለወገን መመካከር ጥሩ ነው እና ይህም ቪዲዮ እስከ መጨረሻው አዳምጡት። ያው እንግዲህ ከመጀመሪያው ላይ አረበኛ የምትሰሙ ልጆች እንግዲህ ምን እንዳሉ አይታችኋል ማለት ነው። እና የመኔዎች ኢትዮጵያዎች እንደዚህ አይነት በጣም እዚህ ሳውዲ የሚከለከል ነገር በጣም አስቀያሚ ይሄ ነገር በነገራችን ላይ ይሄ ሀሽሽ የሚባል ነገር ሺሻና ሀሽሽ የተለያየ ነው። አረቦች አንዳንድ comment ላይ አንብቤ እዚህ የለቀቁበት page ኣቸው ላይ በጣም ማአት በቃ comment ኡ ጨርሶ የሀበሻ ነው ማለት ትችላላችሁ። እና እንደ የአረቦች ሺሻ ይጠጡ የለም ወይ ምናምን የሚልም comment ስላየሁኝ ያንን ለማብራራት ያክል ሺሻና ሀሽሽ የተለያየ ነው حبايب። እና ሀሽሽ እንኳን አይደለም ሳውዲ አረቢያ ቀርቶ አይደለም በየትኛውም ሀገር አይፈቀድም። ያው በስርቆት እንደዚህ አለ አይደል እየተደበቀ ምናምን ያመርቱታል። እንደዚሁ በድብቅ ደግሞ ወደ ሀገር ለሀገር ያስተላልፉታል። እኔ የማውቀው እንደዛ ነው። እና እዚህ ሳውዲ ደግሞ ይሄ ሺሻ የሚጠጡት ሌላ ነው። ሀሽሽ ደግሞ የሚባለው ነገር በጣም አስካሪ፣ በጣም ለሰው ልጅ እንትን ምንድን ነው ጸር የሆነ ነገር ስለሆነ በጣም ሀራም ነው፣ ክልክል ነው ማለት ነው። እና የእኛዎቹ ደግሞ ይሄን እንግዲህ ሴቶቹ በጣም አሳፋሪ ይሄንን ከወንዶቹ ጋር እየሆኑ share share ሲያደርጉ ሲያንሸራሽሩ በምትመለከቱት ፎቶ ላይ እንደውም ቪዲዮ ላይ ደግሞ እንዳያችኋቸው ይዘዋቸዋል ማለት ነው። እውነት ለመናገር በጣም ያሳፍራል ሀቂቃ ማለት ነው። እንዴት ሴት ልጅ ወንድ እንኳ ይሻላል። በወንዶቹ እንኳን ኢትዮጵያ ኢትዮጵያ ሲባል አብዛኛውን እዚህ page ላይ ብትገቡ የኢትዮጵያ ስም ነው የሚጠራው ማለት ነው። በብዙ በብዙ ማለት ነው። በቃ ወንዶችም ሴቶችም፣ አሁን ደግሞ ሴቶች በቀደም እኔ ሴቶችም እንደዚህ አይነት ነገር ላይ እየተሳተፉ ነው ምናምን ብዬ ቪዲዮ ሰርቼ ነበረ ማለት ነው። ትንሽ ቆየት ብሏል እና ብዙ ልጆች እንደውም comment አስቀምጣችሁልኝ እንዴ የራያ ልጆች ናቸው እንደዚህ ላይ የሚሳተፉት ምናምን ብዬ ብዙ ልጆች ተቆጣችሁ እንደውም comment አስቀምጣችሁልኛል ማለት ነው። እውነት ለመናገር እኔ ከራሴ አይደለም የራያ ልጆችን ጥላት ኑሮብኝ አይደለም። በምን ጠላችኋለሁ? አላቃችሁ አያውቁኝ። ግን እውነታውን ሊውን ያለውን ነገር ነው የተናገርኩት እና እዚህ ስር comment ላይ ብትገቡ ወላሂ ሁሉም የራያ ልጆች ናቸው እንደዚህ አይነት ነገር ተግባር የሚሰሩት ምናምን የሚል comment ነው ያለው ማለት ነው። እና ይሄን ነገር እናንተ የመጣችሁት ለዛ አይደለም፣ ብትጠነቀቁበት በጣም ይሻላል። አሁን ለነዚህ ሀቂቃ ማለት ነው ለነዚህ ሴቶች ወይም ለወንዶች ይሄን በዚህ ወንጀል ተይዘው እንደዚህ ወይ የሞት ፍርድ ቢፈረድባቸው ወይንም ደግሞ እድሜ ልክ እስራት ቢፈረድባቸው፣ ባለፈው የተያዙት 10 ወደ ስንት ነው ወደ 60 ሚሊዮን ነው እንደዛ ገደማ ተፈርዶባቸዋል። ምሳሌ አሁን ያ ማለት ነው። ያንን እስኪ አሁን 10 60 ሚሊዮን ሪያል አንድ ሀበሻ ከየት አባቱ አምጥቶ ነው የሚከፍለው? ያው እድሜ ልኩን እዚሁ ይበሰብሳታል እንጂ ማለት ነው። እና አሁን እነዚህ ለእናት ለአባቶቻቸው ነው እንጂ ለቤተሰቦቻቸው ነው እንጂ ማዘን የሚገባው ለእነዚህ እኔ የሞት ፍርድም ተፈረደባቸው ወይንም ደግሞ እድሜ ልክ ተፈረደባቸው ወላሂ አላዝንም። ለምን እንደው ታውቃላችሁ? እነሱ የመጡት ለዚህ አላማ አይደለም።
ለዛ አላማ አይደለም። ሴቶቹም ቢሆኑ ወንዶችም ቢሆኑ እንደምታውቁት እንግዲህ ሴትም በባህር የሚመጣ አለ፣ ወንድም በባህር የሚመጣ አለ። እንደዛ ሆነው መጥተው ራሳቸውን ለእንደዚህ ለአደጋ መጣል ማለት በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። እና እኔ ለእነዚህ አላዝንም። አሁን እኔ ይሄንን ቪዲዮ የሰራሁት እንድትጠነቀቁ ገና ማለት እንደዚህ አይነት ነገር አንዳንድ ጊዜ በተለይ በተለይ አከራዮች እነዚህ ሰዎች ራሳቸውን ብቻ አይደለም ጦስ ይዘው የሚገቡት ማለት ነው። ማለት አከራዮችን እንደገና ደግሞ ከአብሯቸው የሚኖሩ ሰዎችንም ጭምር ንጹሐኖቹንም ጭምር ይዘው ገደል ያስገባሉ ማለት ነው። ለምን እንደዚህ በቤት ሲሰበር፣ በቤት ሰበራ ነው አብዛኛውን ጊዜ እንደዚህ የሚያዙት ማለት ነው። እና ቤት ሲሰበር እነሱን መርጦ ብቻ አይደለም ይዞ የሚሄደው ታውቃላችሁ። የኛ ደግሞ ሁሉም ኢቃማ የለውም የሌለውም በአንድ ላይ ተደበላልቆ ነው የሚኖረው እና እዛ ጋር ሲገቡ ሁሉንም ንጹሐኑንም እንደዚሁ ወንጀለኞቹንም አንድ ላይ ጦስ ያስገባሉ ማለት ነው። እና በዚህ አጋጣሚ እንደዚህ ቤት የምታከራዩ ወይንም ደግሞ እንደዚህ class ጋር ከ شقة ላይ አብራችሁ የሚኖረውን ሰው ማንነቱን አጣርታችሁ ብታከራዩ መልካም ነው። ለምን እናንተም ነገ ጧት አብራችሁ ኢቃማም ቢኖራችሁ በዚህ ሰዓት ላይ በእንደዚህ አይነት ነገር case ላይ ተጠርጥሮ ቤት ሲሰበር ኢቃማ ራሱ ቢኖራችሁ አይምሯችሁም እውነት ለመናገር እና ያው እያጣራችሁ ብታስገቡ የሚል ነው። እና ሁላችሁም ቪዲዮን ተወደዳችሁት share፣ like አድርጉ እባካችሁ። ከእንደዚህ አይነት ነገር አሁንም ቢሆን በየጊዜው ሀቂቃ ቪዲዮ ይሰራል በየጊዜው ማለት ነው። እና እዚህ ፔጁ ላይ እኔ እከታተለዋለሁ ይሄንን page ማለት ነው። እና ሁል ጊዜ በቃ ሰው እንትን ምንድን ነው ኢትዮጵያዎች፣ የመኖች ምናምን በቃ የራሳቸውም ዜጎች አሉበት። አንዳንድ ጊዜ ግን አብዛኛውን የሚበዛው የኢትዮጵያ ስም ነው እና እንዴ ሀገር በጣም ያሳፍራል። ሲቀጥል ደግሞ አሁን በእንደዚህ አይነት ነገር በቃ ንጹሐንንም በቃ ራሱን ደፋ አድርጎ የሚሰራውንም በእነዚህ የተነሳ ስቃዊን መከራውን ያስበዙበታል ማለት ነው። እና እባካችሁ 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 ውድ ኢትዮጵያውያኖች ከእንደዚህ አይነት ተግባር ተቆጠቡ። እንደው ለቤተሰብ ሰናቱኑ የምር አሁን አንዷ ኒቃብ ለብሳ እንደዚህ አይነት አጸያፊ ተግባር ያው ኒቃቢስት እንደመሆኗ ይለያል። ለምን ታታች ሌላ ጥራ አድርጋ ተላይ ኒቃብ ለብሳለች። እንግዲህ ያው እነሱም እንደዛ አንዳንድ ቤት ሲሰበር በአንድ ላይ ስለሆነ እንደነገርኳችሁ የሚይዙት እንግዲህ እዛም አብረው ደባልቀው ይዘዋት ሊሆን ይችላል። ወንጀለኛም ሆና ሊሆን ይችላል። እንግዲህ አላሁ አለም። እነዛ አሁን በጣም ከባድ ነው ሀቂቃ ማለት ነው። እና እባካችሁ ለእናንተም እንደዚ አይነት ነገር ተሰራችሁ አይደለም እንደዚ አይነት ነገር ወንጀል ሰርታችሁ ቀርቶ አይደለም መሄዳችሁ በጣም ሩቅ ነው እና ለቤተሰባችሁ ጸር አትሆኑ፣ ለቤተሰባችሁ ለቅሶ አትሆኑ። እውነት የመጣችሁበት አላማ ለዛ አይደለም። ሰርታችሁ አረብ ቤት ወንዶችም ቢሆን በግ ጠብቃችሁ፣ ሴቶችም ቢሆን ሽንት ቤት አጥባችሁ ልትሰሩ ልትለወጡ ነው እንጂ እንደዚህ አይነት ነገር ላይ መታችሁ ልትዘፈቁ አይደለም ሀገሩ የመጣችሁት። እና አንዳንድ ጊዜ የመጣንበትን እንረሳለን። እውነት በቃ የመጣንበትን እንዳለን እንረሳለን እና በጣም ያሳፍራል፣ በጣም ያሳዝናል። እባካችሁ ተጠንቀቁ፣ ከእንደዚህ አይነት ነገር ተቆጠቡ። እንደውም እንደዚህ አይነት ነገር አብሯችሁ ያለ የሚኖር ሰው ካለ ደግሞ ራሳችሁን ተጠንቀቁ እላችኋለሁ ውዶቼ። በጣም ሰሞኑንም ራሱ እንደዚህ አይነት ተፍትሽ አለም ይባላል። እንደዚህ አይነት ነገር ሲነሳ ደግሞ በቃ ለንጹሐኑም ራሱ ጸር ነው የሚሆኑት ማለት ነው። እና ቪዲዮውን ተወዳችሁት share like አድርጉልኝ። ወዳችኋለሁ። መልካሙን ሁሉ መኝ።